በአዲስ አበባ እየተከናወነ ያለው የኮሪደር ልማት ገጽታን የሚቀይርና ለዘመናዊ የከተማ ግንባታ ሂደት ጥሩ መሰረት የሚያኖር መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሳምንቱ መጀመሪያ ላይ ከ4 ኪሎ እስከ ፒያሳ ባደረጉት የኮሪደር ልማት የመስክ ምልከታ በእቅዱ መሰረት በጥራት መከናወኑን ማረጋገጣቸውን ገልጸዋል። የአፍሪካ መዲና የሆነችው አዲስ አበባን የማስዋብ፣ ለነዋሪዎቿ ምቹ የማድረግና የ smart city ግንባታ ስራ ተጠናክሮ እንደሚቀጥልም ነው የተናገሩት። የኮሪደር ልማት ስራ ከተጀመረ 3 ወራትን ያስቆጠረ ሲሆን ልማቱ በሁሉም አቅጣጫ በተቀላጠፈ መልኩ በጥራት በመከናወን ላይ ይገኛል። ኢዜአ ያነጋገራቸው ምሁራን እየተከናወኑ ያሉ የኮሪደር ልማት ስራ የመዲናዋን ገጽታ በከፍተኛ ሁኔታ የቀየሩ ናቸው ብለዋል። የአምቦ ዩኒቨርሲቲ መምህርና ተመራማሪ ዶክተር ሰለሞን ተፈራ ከዚህ በፊት የአዲስ አበባ ገጽታ የከተማ ፕላኑን ባልጠበቁ የተጠጋጉ አሮጌ ቤቶች እንዲሁም ባልተቀናጀ የመንገድ መሰረተ ልማት የሚታወቅ እንደነበር አውስተዋል። ይህ የሆነው ከተማዋ ረጅም ዕድሜ በማስቆጠሯና ፕላኗ ዘመኑን በሚመጥን መልኩ ባለመከለሱ መሆኑን ጠቅሰው አሁን ግን ገጽታዋን የሚቀይር የከተማ እድሳትና አዳዲስ ልማት እየተከናወነ መሆኑን ተመልክቻለሁ ነው ያሉት። አዲስ አበባ አሁን ላይ ለአይን ማራኪ፣ ለኑሮ ተመራጭና የቱሪስት መዳረሻ እየሆነች መምጣቷን ጠቅሰዋል። በተጀመሩ የኮሪደር ልማት ስራዎችም የተሽከርካሪና የእግረኛ መንገዶች መስፋታቸውን፣ የቆሻሻ መጣያ የነበሩ አካባቢዎች የመዝናኛ ማዕከል እየሆኑ መምጣታቸውንም አንስተዋል። የኮሪደር ልማቱ የመዲናዋን ስም ከፍ የሚያደርግና ለዘመናዊ ከተማ ግንባታ መሰረት የሚያኖር መሆኑን ገልጸዋል።
ከዚህ በፊት የነበረው በቀላሉ አሁን እዚህ ፒያሳ አካባቢ ቢታይ የነበረውን የዛሬ 4 ዓመት 5 ዓመት በፊት የነበረው ምንድን ነው፣ አሁንስ ደግሞ ምን ትመስላለች የሚለው ደግሞ ማየት በጣም አስፈላጊ ነውና ስለዚህ በተለይ መንገዶች በጣም ጠባብ ነበሩ፣ የእግረኛ ጉዞ አልነበረም። አሁን ያለው ግን ሁሉም አካታች ወይም ደግሞ inclusive ነውና ስለዚህ ይሄ በጣም የሚበረታታ ጉዳይ ብዬ አስባለሁ። Misunderstanding ሲደረግ የነበረው ሂደቶች ነበሩና ያኛ አሁን ሙሉ በሙሉ ተቀይሮ ህዝቡም በጣም በሚያው ሁሉ አእምሯቸው የሚረካበት ሂደት እየተፈጠረ ነውና ይሄ በጣም ጥሩ ጅማሬ ነው። ይሄ መጠናከር አለበት።
የጋምቤላ ክልል ስራ አመራር ኢንስቲትዩት ኃላፊ አቹድ ባች በበኩላቸው የድሮዋ አዲስ አበባና የአሁኗ አዲስ አበባ የማይገናኙ ናቸው ብለዋል። የኮሪደር የልማት ስራዎች አዲስ አበባን እንደ ስሟ አዲስ የሚያደርጉ መሆናቸውን ጠቅሰው ክልሎችም ልምድ በመቅሰም ከተሞቻቸውን ማስዋብና ለኑሮ ምቹ ማድረግ እንዳለባቸው አስረድተዋል።
የኮሪደር ልማት እየተሰራ ያለው በጣም አዲስ አበባ more የራሷ ስም እንድትጠበቅ ያድርጋታል። ከዚህ በፊት የነበረው አዲስ አበባ እና የአሁኑ የዛሬ አዲስ አበባ ልዩነት አለው። አፍሪካ መዲናዋ ከመሆኑ የተነሳ፣ የአገሪቷ ከተማ ከመሆኑ የተነሳ ያው ትኩረት እየተሰጧት ነው። የሚመሰገን ስራ እየሰሩ ነው። ምናልባት ከዚህ በኋላ እውነቱም አዲስ አበባ አዲስ አበባ ይሆናል ብዬ ነው የማስበው።
በሰላሌ ዩኒቨርሲቲ የፕሬዝዳንት ጽህፈት ቤት ኃላፊ ዶክተር እሸቱ ወንድሙ እንዳሉት የአዲስ አበባን smart city ሂደት የሚያሳኩ ሁለንተናዊ የልማት ስራዎች መመልከታቸውን ተናግረዋል።
ከስሙ እና ከተማው አብሮ የማይሄድ የሚመስል ነበረ። አሁን ያለው ሁኔታ ግን በጣም በአዲስ አበባ ከተማ እየተሰሩ ያሉ ስራዎች በጣም በርካታ ስራዎች ናቸው። በተለይ ይሄ የኮሪደር ልማቱ አዲስ አበባን እንደ ስሟ አዲስ አበባ ወይም ደግሞ ውበት ያላት ከተማ እየሆነች የመጣችበት ሁኔታ ነው ያለው። ወደ smart city ወይም ደግሞ ወደ ዘመናዊ ወደ ሆነ ምቹ የሆነ ከተማ ወደ መሆን እየመጣችበት ሁኔታ ያለ ይመስለኛል እና በዛም ደረጃ ነው እያየሁት ያለሁት ማለት ነው።